ሰላም የመቀነት ቤተሰቦች፣ ረዘም ካለ ቆይታ በኋላ በምዕራፍ 2 ወደ እናንተ ተመልሰናል።
ይህንን ሀዘናችንን በጋራ እንድንወጣ ፖለቲካው ወይም ፖለቲከኞች ወይም የተማሩት ተማርን የሚሉት ሰዎች ወይም ሚዲያው የጠቀመን አይመስለኝም።
መቀነት በሴታዊት ንቅናቄ እየተዘጋጀች በኢትዮ ቲዩብ በየሳምንቱ ወደ እናንተ የምናደርሳት መሰናዷችን ናት።
ሁል ጊዜ ሳሙና ማስታወቂያ ይመጣል። ሴቷ ነች የምታጥበው። ወንዱ ሲያግዛት አይታየም፣ ወንዱ ሲያጥብ አይታየም።
በባለፈው ምዕራፍ በተለያዩ ርዕሰ ጉዳዮች በስቱዲዮና ከስቱዲዮ ውጭ ያደረግናቸውን ቆይታዎች ወደ እናንተ አድርሰናል።
ለአረጋውያን ለምሳሌ የእንክብካቤ ማድረግ እንደ ችሮታ ነው የሚታየው። መንግስት እንደ ግዴታ አያየውም።
እናንተም ውይይታችንን ተቀላቀሉ።
ክርክሩ ወይም ሙግቱ የሚሆነው መንግስት እነዚህ መብቶች አላከበረም፣ ስለዚህ ባላከበረበት መጠን ለሰብአዊ መብቱ አለመከበር ምክንያት የሆነው የመንግስት አካል ተጠያቂ ይሁን።
መቀነት በዚህኛው ምዕራፍ አሳታፊ መድረክ ሆና ስለ አብሮነት፣ ስነ ጥበብ፣ ሚዲያ፣ ጤና፣ እኩልነት፣ ፍትህ እና ሌሎች ወሳኝ ርዕሰ ጉዳዮችን ከስርዓተ ጾታ አኳያ የምናነሳበት ሆና ትቀጥላለች።
በማህበረሰቡ ቅቡልነት የማግኘት አንድ ሊሆን ይችላል ለአንዲት አካል ጉዳተኛ ሴት፣ ለሌላዋ ደግሞ አይደለም፣ issue ዋም አይደለም። ለዛ ነው issue ዋችን አንዳንድ የሚለያየው።
ስለምን ከማን ጋር እናውራ? በኢንስታግራም፣ በፌስቡክ፣ በቴሌግራም፣ በሊንክዲን፣ በትዊተር ወይም በድረ ገጻችን ወደኛ ያድርሱ፣ ይሳተፉ። Like ና share ያድርጉ።